መጨረሻ ላይ ከአንድ ሰው ጋር ትግል ገጠመ። ትግሉ ደግሞ ምንድን ነው? ከብት ስጠኝ፣ ቤት ስጠኝ አልነበረም። ትግሉ ምንድን ነው? ባርከኝ ባርከኝ ይለዋል። እና እግዚአብሔር ለመሆኑ አንተ ማነህ ሲለው ያልተለወጠ ስም ያለኝ በትናንትና ስም የምጠራ እኔ ያዕቆብ ነኝ አለው። ይህን ስም እግዚአብሔርም የወደደው አይመስለኝም። ምን አለው እግዚአብሔር? ከሰውም ከእግዚአብሔርም ታግለህ አሸንፈሃልና ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የዘመናት እስራትን መፍታት የሚችል ለዘመናት ጥያቄ መልስ ያለው ጌታ ኢየሱስ ብቻ ነው።
Yes, አሜን፣ ሃሌሉያ። ጴጥሮስን ሲያዩ የነበረው አይን እስካሁን ድረስ እኛን እያየ ነው ያለው። እግዚአብሔር የተባረከ ይሁን እና አይኑ deep ወደ ውስጥ ያያል። ሰው ከላይ ነው። ለምሳሌ አሁን ፊቴ በጣም ቀልቷል፣ እንደዚህ ሆኜ ነው የተቀመጥኩት። የምታዩት ከላይ የሚታየው ማንነቴ ነው። ውስጤን ግን የሚያይ አሻግሮ ውስጥ ማንነቴን የሚያይ ጌታ ኢየሱስ ክርስቶስ ነው እና ብዙ ምስክርነት ነው ያለኝ። እግዚአብሔር እጄን ይዞ ነው አስመልጦ ከባድ
አይ እግዚአብሔር ይመስገን
ይዞ ነው ጌታ ኢየሱስ ክርስቶስ። አንድ ጊዜ ስትያዝ
ጌታ ይባርክሽ። በጣም
እኔ ቢይዘው ኖሮ ድሮ ለቆኝ ነበረ። እኔ ድሮ ለቅቄው ነበር። እሱ ግን ስለያዘኝ ዛሬ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ የተባረከ ይሁን።
አሜን።
እኔ ባለውለታዬ ነው። እኔ ስለ እሱ ገና ሳወራ አልችልም። ይህን ዝማሬን ልዘምር አንዳንድ state እዚህ ስጠራ ዘምራለሁ እና ግን በጣም የሚገርመው ነገር ችዬ እንትን አይደለም አልወጣም፣ እስከ መጨረሻው ድረስ መዘመር አልችልም እና በጣም ባለውለታዬ ነው ጌታ። አባቴ ነው፣ እናቴ ነው፣ አሳዳጊ ነው፣ ወንድሜ ነው፣ ዘሬ ነው ኢየሱስ። እና ታሪኬ ብዙ ነው። ስለ ጌታ ስለ ኢየሱስ ክርስቶስ ሳወራ አልችልም፣ በእውነት አልችልም። ምክንያቱም ምድረ በዳ ለምልሞልኝ ነው። የሞት መንገዶቼ ተዘግተው ነው። ብዙ ጠላት የቆፈረልኝ ጉድጓድ ነበረ እና ጌታ አስመልጦኝ ነው ዛሬ በህይወት የምኖረው። እግዚአብሔር ይባረክ። እንግዲህ ታሪኬ እሱ ነው። ሌላ ምንም ታሪክ የለኝም ነበረ። እህቶቼ እዚህ ጋር በምን እንደተጨነቁ የሚያውቅ እግዚአብሔር ነው። ግን ኢየሱስ ክርስቶስ ጌታ ነው። ልክ የራሴ የነበርኩበትን ጭንቀት አስቤ ጸልይላችኋለሁ። ምንድን ነው የምለው? እኔ እመኑ ነው የምለው። በምን አይነት ጭንቀት ውስጥ እንዳላችሁ የሚያውቅ ጌታ ነው። ግን ጭንቀት አውቀዋለሁኝ በምን አይነት ጭንቀት ውስጥ እንደነበርኩኝ። በቃ የማያልፍ የሚመስሉኝ ጊዜያቶች ነበሩ። ጸሎቴ የማይሰማኝ ሞኝነቴ የማይሰማበት ጊዜ ይመስለኛል። ለእኔ እግዚአብሔር እንደማይሰማኝ አድርጌ ቆጥር ነበረ። ግን ያ ሁሉ ስንፍና ነው፣ የእኔ ስንፍና። እግዚአብሔር በተአምር በተአምር እውነቴን ነው የምላችሁ በተአምር እግዚአብሔር ለሰው ልጆች በፍጹም በፍጹም መልስ ሳይመልስ የሚተው አምላክ አይደለም። መቼ? በራሱ ጊዜ። እናንተ ስለቸኮላችሁ እናንተ አሁን አድርጉ ስላላችሁ አይደለም። ፈውስም ቢሆን እንኳን እውነቴን ነው የምላችሁ፣ ፈውስም እንኳን ቢሆን እግዚአብሔር አምላክ ሲወድና ሲፈቅድ በራሱ ሰዓት ነው የሚፈውስ። እናንተ አዛችሁት አይደለም። እናንተ መለመን ብቻ ነው ልጆች አይደለም። እኔና እናንተ የሚጠበቅብን መለመን ብቻ ነው።
እና ጥበብ ወይ ደግሞ በምንኖርበት ስፍራና ቦታ የማይመለሱ ነገሮች አሉ። ጌታ ብቻ ምን የሚለው የሚመልሰው ማለት ነው። እና የሚገርመው ነገር ለካ ሰው ያልተመለሰ ጥያቄ ካሌለው ያልተመለሰ ጥያቄ ካለው ምንም ቢሰማ ሊደነቅ አይችልም። ምንም ቢያይ አያስገርመውም። እና እቺ ሴት ወደ መደነቅ ውስጥ የገባችው ወደ መገረም ውስጥ የገባችው ለጥያቄዋ መልስ ስታገኝ ነው። ለዛ ነው ምን አለች ሰለሞንን፣ በአገሬ ሳለው የሰማሁት ዝና እውነት ነው አለች። በዓይኔ መጥቼ እስካይ ድረስ የነገሩኝን አላመንኩም ነበረ እና የማየው ነገር ከሰማሁት ሁሉ ምን ይላል ይበልጣል አለች። አንተ የሚነገርልህ ነገር ከሰማሁት ነገር ጋር የሚነጻጸር አይደለም። የተነገረኝ ነገር ከማየው ነገር ጋር የሚነጻጸር አይደለም አለች። በጣም የሚገርመው ነገር ምንድን ነው ያለችው? በዛ ቤተ መንግስት ውስጥ ምንድን ነው ያስገረማት ስንል ያስገረማት ነገር አለ። የቤተ መንግስቱ ስርዓት፣ የጠጅ አሳላፊዎች አለባበሳቸውን፣ አሳራጊዎችን ባየች ጊዜ ይላል ነፍስ ምን አላላትም? አልቀረላትም። በጣም የሚገርመው ነገር ምንድን ነው ያለችው? ሁሌ በአንተ ፊት የሚቆሙ፣ የጥበብህን ቃል የሚሰሙ እነዚህ ባሪያዎች ምስጊኖች ናቸው። የሚገርም ነገር ነው። ምን ያህል መታደል ነው አንተ በምታስተዳድርበት መንግስት ውስጥ መኖር። ምን ያህል መታደል ነው አንተ የምትናገረውን ቃል መስማት። ምን ያህል መታደል ነው አንተ ባለህበት መንግስት ውስጥ መኖር። ለጥያቄ ሁሉ መልስ አለው እያለች ነው። ስለዚህ መደነቅ ውስጥ የገባችው ለጥያቄዋ መልስ ስላገኘች ነው። መደነቅ ውስጥ የገባችው እንቆቅልሿ ምን ስላለ ስለተፈታላት ነው። ስለዚህ ምን አለች? አንተን የወደደ በእስራኤል ዙፋን ያስቀመጠህ አምላክ እግዚአብሔር የተባረከ ይሁን አለች። ለምን አንተ ለሰው ሁሉ መፍትሄ አለ። ለምን አንተ ለሰው ሁሉ ጥያቄ መልስ አለ። አንተ የምታስተዳድረው መንግስት እንዴት የተባረከ ነው። በአንተ መንግስት ውስጥ መኖር እንዴት እድለኛ መሆን ነው። እሷ ንግስት ነችና ትልቅ ትልቅ ስልጣን፣ ትልቅ ነገር ያላት ሴት ነች። ግን ምን ተመኘች? የባሪያዎችን ኑሮ ተመኘች። ምን አይነት የታደሉ ናቸው በአንተ ፊት የሚቆሙ ባሪያዎች! ምን ያህል የታደሉ ናቸው አንተ የምትናገረውን ቃል የሚሰሙ ባሪያዎች ምስጉኖች ናቸው አለች።
አሜን ሃሌሉያ።
ለምን ሲባል በዚህ ሰው ውስጥ ለትውልድ ሁሉ የሚሆን መልስ እግዚአብሔር አስቀምጦ ስለነበረ። እና በጣም የሚገርመው ነገር ምንድን ነው የሚለው? ንጉስ ሊፈታው ያልተቻለ ከንጉስ የተሰወረ ነገር አልነበረም ይላል መጽሐፍ ቅዱስ። በዮሐንስ ወንጌል ምዕራፍ 3 ላይ ይመስለኛል ምን ይላል? ኢየሱስ ክርስቶስ ስለ ሰው ማንም እንዲነግረው አያስፈልገውም። ለምን? እሱ ሁሉን ያውቃልና ይላል። ክብር ለእግዚአብሔር ይሁን።
አሜን።
ለዛ ነው ጌታ ምን አለ በአዲስ ኪዳን ላይ ሲናገር፣ ንግሥት አዜብ ስለ ሰለሞን ሰምታ ከታላቅ ጓዝ ወደ ኢየሩሳሌም መጣች አለና ከዛ በኋላ ሰለሞንን ወደ ማድነቅ ጌታ አልሄደም። የሄደው ነገር ምንድን ነው? ከሰለሞን የሚበልጥ በዚህ አለ።
አለ። ሃሌሉያ አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ምን ልል ፈልጌ ነው፣ አለን የምንላቸው ነገሮች ሁሉ የማይመልሱ ጥያቄ አለ። አለን የምንላቸው ነገሮች ሁሉ የማይፈቱ ጥያቄ አለ። ጌታ ብቻ ምን የሚለው የሚፈታው ማለት ነው። አይታችሁ ከሆነ በሉቃስ ወንጌል ምዕራፍ 18 ምዕራፍ 13 ቁጥር 10 ላይ ጌታ ኢየሱስ በሰንበት ወደ አንድ ምኩራብ ገባ ይላል። በገባ ጊዜ ግን ሰበከ፣ ገብቶ ሰበከ ይልና ከዛ በኋላ ከ18 ዓመት ጀምሮ አጋንንት ያሰራት ጎባጣ ሴት ነበረች ይላል። ጎባጣ፣ ሰው ሁሉ የሚያውቃት፣ ምልክት ያላት፣ ስለ እሷ ሲነሳ ያቺ ጎባጣዋ ተብላ ልዩ ምልክት የተቀመጠባት ሴት ነች። የእግዚአብሔር ቃል በሚነገርበት፣ የእግዚአብሔር ቃል በሚወራበት ስፍራ ከነጥያቄዋ መጥታ ከነጥያቄዋ የምትመለስ፣ ለዘመናት ታስራ የኖረች፣ ቀና ማለት የተቸገረች፣ እግዚአብሔርን ለማመስገን አንደበቷ የተያዘባት ሴት ነበረች። ነገር ግን ጌታ ግን ሰው ባልጠበቀውና ባልገመተው ሰዓት እሷ ወዳለችበት ስፍራ ጌታ መጣላት። ክብር ለኢየሱስ ይሁን።
አሜን ሃሌሉያ።
የሚገርም ነገር ነው እና ሰው ባልጠበቀው በዚህ ስፍራ የኔ ነገር ይፈታል ብላ፣ በዚህን ቀን የኔ ነገር ይፈታል ብላ ባልጠበቀችበት ሰዓት ጌታ ኢየሱስ ወደዚህ ሴት መጣ። ገባና አስተማረ ይላል። ከዛ በኋላ እንደዚህ አላት፣ አንቺ ሴት እልሻለሁ ከድካምሽ ምን ብለሻል? ተፈተሻል አላት።
አሜን።
ያጎበጣት፣ ሕይወቷን ያደከመ፣ አቅም ያሳጣት፣ እግዚአብሔርን እንዳታመሰግን አንደበቷን የዘጋትን ነገር ከላይዋ ላይ ጌታ አነሳላት።
አሜን ሃሌሉያ።
ስለዚህ እቺ ሴት የሚገርም ነገር ነው። ለካስ ሰው ነገሩ ካልተፈታ አይደነቅም። ሰው ለካስ ለጥያቄው መልስ ካላገኘ፣ ነገሩ ካልተፈታለት እግዚአብሔርን ማመስገን አይችልም።
Yeah, go ahead.
ይሰማል አይደል?
ይሰማል። አዎ mute አድርጌዋለሁ። አንድ የሆነ ድምፅ ነበር።
ስለዚህ ምን እንደው ሀሳቤን ለማያያዝ እና እችን ሴት ጌታ ምን አላት?
አንቺ ሴት እልሻለሁ ዛሬ ከድካምሽ ተፈተሻል።
አሜን።
ለካስ ወገቧ እላዋ ላይ የተጫነ ነገር፣ ዘመናት ያ ሳይፈታ አብሯት የኖረ ነገር ሕይወቷን አድክሟታል፣ አቅም አሳጥቷታል። እግዚአብሔርን እንዳታመሰግን አንደበቷን ይዟታል። እግዚአብሔር ቤት ውስጥ ነው ያለችው። እግዚአብሔር ቃል በሚነገርበት ስፍራ ነው የምትውለው የምትገኘው። ሰዎች ሁሉ የዚችን ሴት ችግርና መከራ የለመዱት ይመስለኛል። አሁን አንዳንድ ጊዜ ይገርመኛል። በቤተክርስቲያናችን ውስጥ በውርቸር ሁሌ መጥተው የሚቀመጡ ሰዎች አሉ። ይለመዱና እነዛ ሰዎች ሊጸለይላቸው ምን አይልም፣ አይታሰብም። ታልፎ ይሄዳሉ፣ ይነሳሉም ተብሎ ግምት አይጣልባቸውም። ቋሚ እስረኞች እንደሆኑ፣ ቋሚ በሽተኛ እንደሆኑ ተደርጎ ይታሰባሉ። አይታችሁ ከሆነ በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ሰው ስትመለከቱ፣ በምዕራፍ 5 ላይ ቤተሳይዳ የምትባለው ስፍራ ወይ ደግሞ በዕብራይስጥ የበጎች በር የምትባለው ወይ ደግሞ በዕብራይስጥ ቤተሳይዳ የምትባል ስፍራ አለች። እዛ ቦታ ላይ በሽተኞች ምን ይሉ ነበር? ይሰበሰቡ ነበር ይላል። ከተለያየ ቦታ የተለያየ ሕመም ያለባቸው ሰዎች መጥተው ይሰበሰቡ ነበር ይላል። እና ከደዌያቸው ለመዳን በዛ ቦታ ይሰበሰቡ ነበር ይላል። እና የውሃ አለ፣ ስፍራው ላይ ውሃ አለ። አንዳንድ ጊዜ ይላል የጌታ መላእክት እየመጣ ውሃውን ያንቀሳቅሰው ነበር ይላል። አንዳንዴ ነው የሚለው፣ ቀንም የተወሰነለት የለም። በዓመት አንዴ ሊሆን ይችላል፣ በ2 ዓመት አንዴ ሊሆን ይችላል፣ ወይ በ6 ወር አንዴ ሊሆን ይችላል። ብቻ ቋሚ የሆነ ቀን የለውም። ምናልባት ግን በዚህ ቦታ ላይ ብንሆን እድል እናገኝ ይሆን ብለው ግን የውሃውን መንቀሳቀስ የሚጠባበቁ ሰዎች በዛ ቦታ ላይ ምን ይሉ ነበር? ይከማቹ ነበረ። እና አንድ ቀን ግን ከ38 ዓመት ጀምሮ ሽባ ሆኖ እዛ ቦታ ላይ የቆየ አንድ ሰው ነበረ። ጌታ መጣና አንተ ሰው አለው፣ ከደዌ ልትድን ትወዳለህ ሲለው ሰው የለኝም አለ። ክብር ለእግዚአብሔር ይሁን። ሰው የለኝም፣ ሰው ሳይኖረኝ እንዴት አድርጌ ነው ወደዚህ ገብቼ መፈወስ የምችለው? መፈታት እፈልጋለሁ፣ ነፃ መውጣት እፈልጋለሁ። ቤቴን፣ ኑሮዬን፣ አለኝ የምለውን ነገር ጥዬ መጥቼ ሕይወቴን እዚህ ቦታ ላይ መስርቻለሁ፣ ግን ሰው የለኝም። ለምንድን ነው ያልዳነው ስንል እንደዚህ ያለ እሱ ሲናገር፣ እኔ ወደ ውሃው ስመጣ ከእኔ በረቱ ሰዎች ያላቸው ሰዎች ቀድሞ ይገባሉ አለ። ደግሞ ውሃው የሚፈውሰው በቀን አንዴ ነው፣ ወይ ደግሞ አንድ ሰው ነው የሚፈውሰው። አንድ ሰው ቀድሞ ከገባ ከየትኛውም ነገር ይድናል። እና ወረፋ የማያስጠብቅ፣ ሰልፍ ውስጥ የማያስገባ ጌታ ድንገት መጣለትና የዘመናት እስራቱን ከላዩ ላይ አነሳ።
አሜን።
ክብር ለኢየሱስ ይሁን።
አሜን። ሃሌሉያ።
ካርድ የማያስይዝ ጌታ፣ ወረፋ የማያስጠብቅ ጌታ፣ እዚህ ግቡ እዚህ ውጡ የማይል ጌታ፣ የሰው ችግር የሚገባው፣ የሰው እስራት የሚረዳው ጌታ መጣና ምን አለ? አልጋህን ተሸክመህ ወደ ቤትህ ሂድ አለው።
አሜን። ሃሌሉያ።
እኔ ይገርመኛል። ለምንድን ነው ጌታ አልጋህን ተሸክመህ ሂድ ያለው? ለምንድን ነው ተነስተህ ሂድ ያላለው ብዬ ሳስብ ይሄ ሰውዬ ኑሮውን ከመሰረተ እዚህ ውሃው ጋር ቆይቷል። ምናልባት ተነስና ሂድ ብለው እቤት ገብቶ የሚተኛበት አልጋ ስላሌለው አልጋህን ተሸክመህ ሂድ ነው ያለው። እቤት ገብቶ መሬት ላይ እንዳይተኛ ማለት ነው። ስለዚህ ምን ልል ፈልጌ ነው? ጌታ ኢየሱስ ለሁሉ መልስ ነው።
አሜን።
ጌታ ኢየሱስ ለሁሉ መልስ ነው። የሚገርም ነገር ነው። በማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ ሄደን ስናነብ እንደዚህ አሉት፣ ኢየሱስም በማለዳ ሊጸልይ ወደ ምድረ በዳ ሄደ ይላል። ጴጥሮስና ሌሎችም ገስግሰው ተከተሉትና ሁሉ ይፈልጉሃል አሉት። ክብር ለኢየሱስ ይሁን።
አሜን።
ሁሉ ምን ይልሃል? ይፈልግሃል። ሽባው ይፈልግሃል። ደንቆሮ ይፈልግሃል። አይነ ስውሩ ይፈልግሃል። ዲዳው ይፈልግሃል። ለምጻሙ ይፈልግሃል። ኢየሱስ ለዘላለም ጌታ ነው። አጋንንት የታሰረው ይፈልግሃል። ለምን? እሱ ለሁሉ መልስ ነው።
Yes. አሜን።
ኢየሱስ ለሁሉ መልስ ነው።
አሜን።
ጌታ ኢየሱስ ለሁሉ ጥያቄ መልስ ስላለው፣ አንዱ ፈውሶ አንዱ ስለማይመልስ፣ አንዱ ፈውሶ ሌላውን ተራ ስለማያሲዝ፣ እንደያመጣጣቸው ለሁሉ መልስ ስለሚሰጥ ሁሉ ምን ይልሃል? ይፈልግሃል። ለምን? ኢየሱስ የማይፈታው ምንም ነገር የለም። ስለዚህ ሐሳቤን ስጠቀልል ወደ ሙሉ ስብከት፣ የሰባኪ ነገር እንግዲህ ይኸው ወደ ሙሉ ስብከት ገባውና
It's okay። ደስ ይለናል በጣም።
ስለዚህ ምን ልል ፈልጌ ነው? ኢየሱስ ዘመን ያስቆጠረ፣ ያልተፈታ፣ የቆየ የትኛውንም ነገር ጌታ ይፈታል።
አሜን። ሃሌሉያ። አሜን።
ሰላም ነው። በጣም የሚገርመው ነገር ያዕቆብ ከ20 ዓመት ቆይታ በኋላ ሲመለስ በሰው ደረጃ ብዙ ነገር አከማችቷል አይደለ? ያዕቆብ ከቤተሰብ ከእናትና ከአባት ቤት በወጣ ጊዜ አለው ወደ ተገለጥኩልህ ወደ ቤተል ውጣ ሲለው ከ20 ዓመት በኋላ ሲመለስ ብዙ ነገር ያተረፈ ይመስላል። አንደኛ አራት ሚስት አግብቷል። አራት ሚስቶች አሉት። ሁለት ህጋዊ ሚስቶች ማለት ነው። ሊያና ራሔል አሉ። ሁለተኛ ደግሞ ተጨማሪ ደግሞ ዘለፋና ባላ የሚባሉ አገልጋዮቹ ከአራቱ ሴቶች ወደ 13 ልጅ ወልዷል። አንድ ሴት ልጅ ዲና የምትባል ሴት ልጅ ጨምሮ። እና ግን በሰው ደረጃ በሁለት ክፍል የሚከፈል ሰራዊት፣ በጣም እጅግ የበዛ ከብት አርብቶ ማነው ሰብስቦ ብዙ ሀብት አከማችቶ ሲመለስ ግን ያልተለወጠ አንድ ስም እሱ ላይ ነበረ። ሀብት ይዟል፣ ንብረት ይዟል፣ ብዙ ነገር አከማችቷል። ግን ሲወጣ የነበረው ስም አሁንም ከእሱ ላይ ምን አላለም? አልተነሳም። ስለዚህ ምን አለ? ያለውን ሁሉ አሻገረና ያዕቆብ ግን ለብቻው ቀረ ይላል። ለዚህ ነው ምን አለ? ለዚህ ነው ሲናገር ምን አለ? እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ምን አለች? ቀረች አለ። ክብር ለኢየሱስ ይሁን።
አሜን።
ከእንግዲህ በኋላ ነው ያለው እግዚአብሔር፣ ከእንግዲህ በኋላ ነው እግዚአብሔር፣ ከእንግዲህ በኋላ እስራኤል እንጂ ያዕቆብ አትባልም አለው። በቃ ይሄ ስም በአንተ ሕይወት ላይ አይቀጥልም። ዘመናት ያስቆጠረ 20 ዓመት የተከተለን ስም ዛሬ ከአንተ ላይ ምን ብያለሁ? አንስቻለሁ። እስራኤል ብያለሁ። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ የማይፈታው፣ እግዚአብሔር አምላክ የማይመልሰው፣ ሀብት የማይለውጠው፣ ንብረት የማይለውጠው፣ ስፍራን የማይለውጠውን ነገር ጌታ መለወጥ ይችላል።
አሜን። Yes, አሜን።
ስለዚህ እግዚአብሔር ጌታ ኢየሱስ ለጥያቄዎቻችን ሁሉ መልስ ነው።
አሜን።
ስለዚህ እግዚአብሔር የትኛውም አይነት ጥያቄ፣ የትኛውም አይነት እንቆቅልሽ ቢኖር ደስ ይበላችሁ፣ ጌታ ኢየሱስ ይፈተዋል።
አሜን። ሃሌሉያ።
ይፈታል። ቤት ቲጂ ይፈታል። ቤት
ይፈታል፣ ይፈታል። አሜን። ይፈታል በጌታ በኢየሱስ። ሃሌሉያ። Yes.
ጋላባሳ ካፖራ ዲያናማሶ።
ሃሌሉያ። ይፈታል።
ላመስግንና ልውጣ። በጣም ስላበራብኝ ላመስግንና ልውጣ።
እሺ።
ግን እግዚአብሔር ነገሮችን ሲፈታ ምን ይሆናል በህይወታችን ስንል፣ አንደኛ መደነቅ በህይወታችን ይበዛል። አርና መደነቅ ይበዛል። የምንሰማው ያስደንቀናል፣ የምናየው ያስደንቀናል። ሁሉ ነገር በመደነቅ ህይወታችን ምን ይላል? ይሞላል። ነገራችንን እግዚአብሔር ሲፈታ በችግራችን ማዕከል ላይ ጌታ እጁን ይዘረጋል። ክብር ለኢየሱስ ይሁን።
አሜን።
ችግር ቀና እንዳንል፣ እግዚአብሔርን እንዳናመሰግን ያደረገንን ነገር ከላያችን ላይ እግዚአብሔር ያነሳል። አንደኛ። ሁለተኛ የሚሆነው ነገር ምንድን ነው? በመደነቅ ህይወታችንን ይሞላል። ሶስተኛ ምስጋናን በአደባባይ ላይ እንድንናገር ጌታ ያደርገናል።
አሜን።
ያቺ ሴት ምንድን ነው የሆነላትን ሄደን ስናይ የሆነላት ምንድን ነው? መጥቶ በጉብጠቷ ላይ እጁን ሲጭንበት ቀና አለች፣ እግዚአብሔርንም አመሰገነች ይላል። ክብር ለእግዚአብሔር ይሁን።
አሜን።
በቃ በጎበጠችበት ምስጋና በተከለከለችበት ስፍራ ጌታ እጁን ዘረጋ በላይዋ ላይ፣ የትኛውንም የችግሯን ምንጭ ከላይዋ ላይ አነሳ። ስለዚህ እግዚአብሔር አምላክ በስፍራ፣ በቦታ፣ በሁኔታ ያልተቀየረ፣ ያልተለወጠ፣ ያልተፈታ የትኛውንም ነገር ጌታ ለሁሉ መልስ አለው።
ሃሌሉያ አሜን።
በዘላለም ምሕረት የወደድከን፣ በማይለወጥ ፍቅር የተሸከምከን፣ አባታችን ብለን በፊት ለፊት እንድንጠራ ድፍረት የሰጠህን የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ ቅዱስና ጻድቅ የሆንክ ልዑል እግዚአብሔር፣ ክብርና ምስጋና አምልኮና ውዳሴ ታላቅነትና ጌትነት ለገናናው ስምህ በጌታ በኢየሱስ ስም ይሆንልህ።
አሜን።
ዳዊት ሲናገር ምሕረት ቸርነት በሕይወት ዘመኔ ሁሉ ይከተሉኛል፣ ለዘላለም በቤትህ እኖራለሁ እንዳለ፣ ጌታ ሆይ በብዙ ምሕረትና ቸርነት ተሸክመ ዕድሜና ጤና ሰጥተህ ዛሬም በፊት ለመገኘት፣ ስምህን ለመጥራት፣ አንተን ለማመስገን በሴትና በወንድ ልጆች ላይ ይህን ቀን ጨምረ ስለሰጠህን ብዙ ክብርና ብዙ አምልኮ ብዙ አክብሮት ለታላቁ ስምህ በጌታ በኢየሱስ ስም ይሁንልህ።
አሜን። ሃሌሉያ።
ጌታ ሆይ እነዛ የኢያሪኮ ሰዎች እንደዚህ ያሉ ወደ ኤልሳ መጥተው ምድሪቱ መልካም ናት፣ ፍሬዋን ግን ትጨነግፋለች ባሉ ጊዜ የችግሩ ምንጭን አሳዩኝ አለ። ጨው
አስወጣው። ኔትወርክ የለኝም ብለው ነበር። ሳሚ አስወጣ። አይ hello።
Hello hello፣ ይሰማል?
አዎ ይሰማል። አስወጣ አይደል? Okay።
እግዚአብሔር አምላክ ቃል ሲናገር ምድሪቱ መልካም ናት፣ ፍሬዋን ትጨነግፋለች ሲሉ በችግሩ ምንጭ ላይ ጨው ጥሎ ከዚህ በኋላ ሞትና ጭንገፋ አይሆንም፣ እግዚአብሔር ውሃውን ፈውሶታል እንዳለ ዛሬ ጌታ ሆይ በሴትና በወንድ ልጆች ላይ ከቃል ጉልበት የተነሳ ለነገራቸው ሁሉ ፈውስና ታምራታዊ እጅ በእነሱ ላይ በኢየሱስም ይምጣ።
አሜን።
ነገራቸው ሁሉ በጌታ በኢየሱስ ስም የተለወጠ ይሁን።
አሜን።
የትኛውም እንቆቅልሾቻቸው በጌታ በኢየሱስ ስም የተመለሰ ይሁን።
አሜን።
ዘመን እግዚአብሔር አምላክ ይህን ስለምታደርግ ይህን ስለምትሰራ በጌታ በኢየሱስ ክርስቶስ ስም አመሰግናሃለሁ።
አሜን። ሃሌሉያ።
እግዚአብሔር ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ ላንተ ይሁን።
አሜን።
አቤቱ ጌታ ሆይ አንተን እያመሰገኑ ነገራቸው ይፈታ። አንተን እያመሰገኑ ጌታ ሆይ ለጥያቄዎቻቸው መልስ በኢየሱስ ስም ይምጣ።
አሜን።
ይህን ቃል ልናገርና ልጨርስ።
እሺ።
የሚገርም ነገር ነው እና አንድ ጊዜ ያቺ ሱናማዊት ሴት ኤልሳ ወደ ቤቷ በገባ ጊዜ አንድ ነገር ተናገረች። ኤልሳ በዛ ስፍራ ሲያልፍ እንደዚህ አለች ለባሏ፣ ክቡር የሆነ የእግዚአብሔር ሰው በዚህ ያልፋልና አንዳንዴ በዚህ ሲያልፍ አለች መጥቶ እንዲያርፍ በቤታችን ስፍራና ቦታ እናዘጋጅለት ብላ ስትጠይቀው ባልየው እንደዚህ አላት፣ በሰገነቱ ላይ ስፍራ አዘጋጅለት፣ ጠረጴዛ፣ የሚያስፈልገውን ነገር አስገቢለታል። ኤልሳ ግን ስለ ውለታቸው የሆነ ነገር ሊያደርግላቸው ፈለገና እንደዚህ አላት፣ ከንጉሥ ቢሆን ከሰዎች ምጠይቅልሽ ነገር ካለ ንገሪኝ አላት። እሷ ግን እንደዚህ አለች፣ የእግዚአብሔር ሰው፣ እኔ በቤቴ ያስተናገድኩ ይህንና ያንን ነገር እንድታደርግልኝ ሳይሆን አንተ የእግዚአብሔር ሰው ስለሆንክ ነው። እኔ በቤተሰቦቼ መካከል ነው የምኖረው፣ ምንም የጎደለኝ ነገር የለም አለች። እውነት ግን የጎደላት ነገር ስላልነበረ ነው የለም ያለችው?
አለ እንጂ።
አይደለም። ግን ግያዝ ይመስለኛል ሾልኮ ገብቶ የጓዳዋን ጉለት አየና እዚህ ቤት እኮ ልጅ የለም፣ እሷ ሙሉ ነኝ ትላለች እንጂ አረ ጎዶሎ ነገር አለ አለችው። እና መጨረሻ ላይ የዛሬ ዓመት ወንድ ልጅ ትወልጃለሽ ብሎ ሲነግራት የእግዚአብሔር ባሪያ እንዳትዋሸኝ አለችው።
አሜን።
ምናልባት ብዙ መልእክት ሰምታ የተቸገረች ሴት ትመስለኛለችና እንዳትዋሸኝ ስትል ከዛ በኋላ በዓመቱ ልጅ እንደወለደች ይናገራል። እና አንዳንድ ጊዜ ሙሉ ነን እያልን፣ ምንም አይጎለንም እያልን በምናስባቸው ነገሮች እግዚአብሔር ግን ከጀርባችን ያለውን ጉለት አልፎ ጌታ ይሞላል።
አሜን። ሃሌሉያ። አሜን።
ስለዚህ እግዚአብሔር አምላክ በእውነት በእውነት እግዚአብሔር አምላክ ለጉለቶቻችሁ ሙላት በኢየሱስ ስም ይሁን።
አሜን። ስሙ ይባረክ። ሳሚ እምቢ እያለ አይደል? እየዘጋብህ። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ክብሩን እርሱ ጠቅልሎ ይውሰድ። በጣም የሚገርመው ነገር አንድ ነገር ረዳለሁ እኔ። ምን አትሉኝም? አንዳንድ ጊዜ በእግዚአብሔር ሀሳብ አጋጣሚ የሚባል ነገር የለም። ታውቃላችሁ አይደል? የዘላለም ሀሳቡን በአንድም በሌላ ይገልጣል። ጌታ ዛሬ ሊናገረን የወደደው አጋጣሚ አይደለም። አሁን ይሄ የእግዚአብሔር ባሪያ ወደዚህ የመጣው ይሄ ዘላለም እግዚአብሔር ያሰበውን ሀሳብ መናገር ስላለበት ዛሬ በጠዋት እግዚአብሔር ይህንን ተናገረን። እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በእግዚአብሔር አሰራር፣ በእግዚአብሔር ሀሳብ ውስጥ አጋጣሚ የሚባል ነገር የለም። አያችሁ፣ በጣም በሚገርም እናንተ ባላሰባችሁበት፣ እናንተ ባላቀዳችሁበት ጊዜ እግዚአብሔር መጥቶ ዘላለማዊ ሀሳቡን ይገልጣል። እንደዚህ ማለት ነው። አልተቀጣጠርንም። በዚህ ሰዓት ና አላልኩትም፣ ታገለግላለህ አላልኩትም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ግን እግዚአብሔር መናገር ያለበት ዘላለማዊ ሀሳብ ስለነበረ ለእኔም ለእናንተም የሚናገርበት message ይሄ ስለነበር፣ ይሄ message ን ማስተላለፍ ስላለበት እግዚአብሔር በዚህ ማለዳ እግዚአብሔር እንዲህ እያለ እየተናገረ ነበር። እግዚአብሔር የተባረከ ይሁን። እምቢ ብሎታል፣ አልጨረሰም። ግን ሳሚዬ እምቢ አለ። Wow! Mute ኡን እስኪ አንሳው። Weak ነው እንትንህ፣ በጣም ቀይ እያሳየ ነው። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይመስገን። እስቲ ባርኩት። እግዚአብሔር ይባርክ፣ አገልግሎት ይስፋ፣ የምትናገረው ነገር አትጣ። እግዚአብሔር ቃል ሁል ጊዜ ከአንተ ጋር ይኑር እንለዋለን። ሳሚን አመስግኑት። ዛሬ በጠዋት እግዚአብሔር በጣም በሚገርምና በሚደንቅ ሁኔታ እግዚአብሔር ይናገረን ነበረ። ያቺ የኢትዮጵያ ንግስት ወደ ሰለሞን ሄዳ በምን እንደተገረመች፣ በምን እንደተደነቀች ዛሬ ሲያወራን ነበረ ጌታ። ደስ የሚል ንግግር እግዚአብሔር ይናገረን ነበረ። እና አንዳንድ ጊዜ ሰዎች ስለ ክርስቶስ ኢየሱስ ስንነግራቸው ልባቸው የማይነካ ምናልባት የያዙት ነገር፣ በውስጣቸው የያዙት ነገር ስላልተራገፈ ወይም ስላልተጣለ ሊሆን ይችላል ብለን እንገምታለን። እና የጌታ መንፈስ ሰውን ካልነካ በስተቀር ይመስለኛል message አይደለ ሳሚዬ? ውስጥን ነክቶ ማንነታችን ነክቶ ሲያስጥል ካልሆነ በስተቀር አንዳንዴ ብዙ ሸክም ይዘን የምንጓዝ ብዙ አለን። እና ይሄንን ደግሞ ጌታ ኢየሱስ ክርስቶስ በመጨረሻ ያጠቃልለው ጌታ የማይፈታው ችግር የለም። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በዛ ጌታ ኢየሱስ ክርስቶስን የካደው ያ የእግዚአብሔር ባሪያ አብሮ ሲከተል የነበረው ጴጥሮስ አይደል? ጴጥሮስ ነው አይደል? የሚገርመው ነገር እሱን ያየው አይኑን እስቲ አስቡት። እሱን የተመለከተበት ያ ሩህሩህ አይኑ still now፣ still አይባልም፣ now still ተብሎ ዛሬ አሁን ማለት ነው አይደለ? Now ማለት አሁን ማለት ነው አይደለ? እና አሁን እስካሁን ድረስ እንዳላበላሸው እንግሊዘኛውን ፍቺውን እና የግድ ፈረንጅ ሀገር ብቀመጥም እንደ እንትን እንዳለው ብቻ ምን ለማለት ነው፣ ዋናው message ኡ የማይፈታው ችግር የለም ነው አደለ ሳሚዬ?
ያ እውነት ነው። እኔ በመንፈሴ የምረዳው ነገር ስለነበረ ስለማይ ነው እንደዚህም ደፍሬ ያንን ቃል ለመናገር። እኔ እንደውም ቀጥታ ቃሉን ወደ አንቺ ልኬው ነበረና ግን ስናገርበት ሙሉ መልእክት ሆኖ ወደ group ውስጥ ገባና ያ ስለሆነ ምንድን ነው፣ አንዳንድ ጊዜ አለን የምንላቸው ነገሮች ማይፈቱት ነገር አለ። ስፍራ፣ ቦታ፣ ገንዘብ፣ ሀብት፣ ስልጣን ማይፈቱት ነገር አለ። ጌታ ብቻ ምን የሚለው የሚፈታው ማለት ነው። ግልጽ ነው። እና አንዳንድ ጊዜ ያለ ጌታ ማይፈቱ ነገሮች አሉ፣ ማይመለሱ ጥያቄዎች አሉ። ጌታ ብቻ ምን የሚላቸው የሚመልሳቸው። ስለዚህ ከዛ አንጻር ነው እና በመንፈሴ እንደዚህ ምረዳው ከጀርባ አንዳንድ ነገሮች እንደዚህ ስለማይ ለዛ ነው።
እኔ ዛሬ ለእኔ የመጣ ነው ይሄ።
ስለዚህ ለዛ
ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ለእኔ የመጣ መልእክት ነው።
አሜን።
እኔ ተቀብያለሁ። የኔ መልእክት ነው። ምክንያቱም እኔና ጌታ እንተዋወቃለን። እኔና ጌታ የምናውቀው አንድ ሚስጥር አለ። እኔና እሱ ብቻ። እና አንዳንዴ ምን እላለሁ መሰለህ? ጌታዬ ሆይ፣ አባቴ ሆይ፣ ለሰው ያልነገርኩት ካንተ የሚያወያይ ያለኝ ብርቱ ጉዳይ፣ አባቴ ሆይ፣ አምላኬ ሆይ፣ አይሄ ጌታዬ ሆይ፣ ወዳጄ ሆይ፣ ለሰው ያልነገርኩት ካንተ የሚያነጋግር እኔ ማን አለኝ ብርቱ ጉዳይ ካንተ የሚያወያይ፣ ካንተ የሚያወያይ፣ ካንተ የሚያወያይ አለኝ ብርቱ ጉዳይ። ኢየሱስ ክርስቶስ ጌታ ነው።
አዎ፣ ልክ ነው፣ ልክ ነው። አሜን አሜን።
አንዳንዴ ይመስለናል ሰው ፊት ስናይ በብዙ አይነት ሁኔታ ውስጥ እንዳለን፣ የሚያውቅ እግዚአብሔር ብቻ ነው። እና ደግሞ እውነተኛ ወዳጅ እሱ ብቻ ነው። የሰው ወዳጅ ሁላችንም በጣም best የምንለው ወዳጅ አለን። ባል ሊሆን ይችላል፣ ልጅ ሊሆን ይችላል፣ እህት ልትሆን ትችላለች፣ ጓደኛ ልትሆን ይችላል። የሚገርማችሁ ነገር እናንተ እንዳላችሁ best ያችኛዋን best ይኖራታል። ምናልባት በጨዋታ አንዳንዴ ደግሞ በቃ ሲያውቁትም ሳያውቁትም ማንነታችሁን ነግራችኋቸው ለነዛ ወዳጆቻቸው ነግሯቸው ያንን ነገር እዛ ታገኙታላችሁ። ጌታ ጋር ግን እንዲህ አይነት ነገር የለም። እሱ ጋር ምንም እና እግዚአብሔር የተባረከ ይሁን። ዋናው ነገር ምን ልላችሁ ነው፣ እግዚአብሔር ውስጥ ነው ያል። ወንድሜም ሲያገለግልበት የነበረው ይሄ ነው። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ለእኔ መልሴን አግኝቻለሁ።
አሜን። አሜን።
አዎ እውነት ነው። በቦታ መቀየር የማይፈታ ችግሮች አሉ። ብዙ ገንዘቦች፣ diamond ይዘን፣ በጣም ጥሩ መኪና ይዘን፣ በጣም በእውቀት በዛ ብልጽግና ያለባት፣ የተማረ ሰው አለባት በምንለው በአሜሪካን ሀገር ኖረን ብዙ ያልተፈቱ ችግሮች አሉ። እግዚአብሔር ብቻ የሚፈታቸው። ምናልባት ይመስሉን ይሆናል ለጊዜው በምናረጋቸው ውስጣችን ከላያችን በሚታይ ነገር ሰው ይመስላል፣ ግን አይደለም፣ አይደለም ወገኖቼ። እሱ ብቻ የሚፈታው፣ ከእሱ ጋር ብቻ የሚያነጋግር፣ ከእሱ ጋር ብቻ የሚያወያይ ጥያቄ ያለው ብዙ ወንድሞችና እህቶች እንዳላችሁ እኔም ይገባኛል። እኔም ራሱ አንዷ ስለሆንኩኝ እግዚአብሔር የተባረከ ይሁን። ግን ኢየሱስ ጌታ ነው። ዛሬም በመሰዊያ ላይ እጠብቀዋለሁ። ስራዬ ባይሰራ፣ የምፈልገው ነገር በእጄ ባላገኝ፣ በጣም በቃ የምፈልገው ነገር በእጄ ባይገባም እንኳን ከፊቱ ግን ዞር አልልም። ሁሌ በመሰዊያዬ ላይ ሆኜ ፊቱን እፈልጋለሁ፣ ድምፁን መስማት እፈልጋለሁ። ቢሆንም ባይሆንም እኮ ነው የምላችሁ፣ ኢየሱስ ክርስቶስ ጌታ ነው። እና ወገኖቼ አንዳንድ ጊዜ የማይፈቱ ችግሮች አሉ። ይሄ የታወቀ ነገር ነው፣ አንድና አንድ ነው። ግን ባይፈቱም እንኳን ከፊቱ ዞር አንልም፣ አናጉረመርምም። ዛሬም እንደ ትላንቱ ልክ ለመጀመሪያ ጊዜ እጃችንን አንስተን ጌታ ኢየሱስ ክርስቶስ የግል አዳኜ ነው ብለን እንደተቀመጥነው፣ እንደተቀበልነው፣ ከዛሬ ብዙ ዓመት በፊት የነበረው ያ ትኩስ ፍቅር፣ ያ ትኩስ የአምልኮ መንፈስ አንዳንዴ በቃ ያ ሊኖረን ይገባል። ሁሌ ስለ ጌታ ስናወራ፣ ስለ ጌታ ስንሰብክ፣ ስለ ጌታ ስንናገር እንደ እብድ የሚያደርገን በቃ ፍቅሩ፣ ያ ፍቅሩ በምንም በምንም አይነት ሁኔታ ሊበርድ ስለማይችል፣ እናንተ ካላበረዳችሁት በስተቀረ እናንተ ካልተወቻችሁት ካልጣላችሁት በስተቀረ ጌታ ኢየሱስ ክርስቶስ በምንም አይነት ሁኔታ ለሰው የሚቀየር አምላክ አይደለም። አይደል ወንድሜ? ይሄ ገብቶኛል። እኔ በዘመኔ እግዚአብሔር የተባረከ ይሁን። ደስ ይላል ከጌታ ጋር መኖር ደስ ይላል።
እውነት ነው፣ እውነት ነው። ልክ ነው፣ ልክ ነው። ጌታ አዋቂ ነው። እንግዲህ እግዚአብሔር መልካም አምላክ ነው።
አዎ ሃሌሉያ።
እኔ በጣም ምን ተደነቅኩ መሰለሽ ትዬ፣ እኔ አሁን ምንድን ነው ያስደነቀኝ ነገር ያቺ ሴት የሰለሞን መንግስት ውስጥ መኖር ነው የተደነቀችው አይደለ? በሰለሞን መንግስት ውስጥ መኖር ምን ያህል መታደል ነው አለች። እኛ ደግሞ ያለንበት መንግስት ከሰለሞን ይበልጣል አይደለ?
በጣም በጣም።
ኢየሱስ ጌታ የሚገዛበት መንግስት ሰለሞን ጠይቆ ነው ለሰው መልስ የሚሰጠው። እሱ ግን ሳይጠይቅ የሰው ችግር የሚገባው፣ የሰው ልብ የሚረዳው። ክብር ለኢየሱስ ይሁን።
አሜን።
ቅድም እንደተናገርኩት በዮሐንስ ወንጌል ምዕራፍ 2 ላይ ይመስለኛልና ኢየሱስ ስለ ሰው ማንም እንዲነግረው አያስፈልገውም። እሱ ሁሉን ምን ይላል?
ያውቃል።
ያውቃል።
አሜን።
ሁሉን ያውቃል። አስረጃ አያስፈልገውም። ያለ አስረጂ የሰው ስሜት የሚገባው፣ ያለ አስረጂ የሰው ሀሳብ የሚረዳው።
ሃሌሉያ።
ለዛ ነው ዮሐንስ መልእክት ላይ ምን ይላል? እግዚአብሔር ከልብ ሀሳባችን ይልቅ ታላቅ ነው ይላል። በልባችን ውስጥ ሊፈጠር ካለው ሀሳብ በላይ እግዚአብሔር ታላቅ ነው። ከሚፈጠረው ነገር በፊት ሊሆን ያለውን እግዚአብሔር የሚያውቅ አምላክ ነው።
አሜን።
ስለዚህ በዚህ አምላክ ፊት ስላለን እጅግ ደስ ይለናልና እግዚአብሔር ይባርካችሁ፣ ተባረኩ፣ ለምልሙ እና እግዚአብሔር በጣም የሚፈታው ነገር አለና
ተባረክ። Yes, አሜን። ሃሌሉያ።
ይፈታል ጌታ።
ይፈታል። ኢየሱስ ጌታ ነው።
ይፈታል። እግዚአብሔር አስደናቂ ነገር ያደርጋልና ጌታ አስደናቂ አምላክ ነው። እጸልይልሻለሁ ትጂ፣ ሌሎችም እዚህ ውስጥ ያሉ ቅዱሳኖች እግዚአብሔር መንፈስ ባመለከተኝ ነገር ላይ ጸልያሉ። ብዙ ኦንላይን ላይ እንደዚህ መግባት አልወድም። በውጭ ሆኜ ነው አይቼ ማልፈው፣ አልገባም። እንግዲህ አንዳንድ ሰው ባህሪው ይለያያል እና እኔ ያው የጉባኤ አገልጋይ ነኝ። እንግዲህ አንዳንዴም ገብቶ እንደዚሁ ደግሞ የእግዚአብሔርን ጸጋ ከወገኖች መካፈል በራሱ ጥሩ ነው። ግን ተባረኩ፣ እግዚአብሔር ይባርካችሁ። በበለጠ አንቺንም እዚህ ውስጥ ያሉ ወንድሞችን ስላገኘው ደስ ብሎኛል። ትጂዬ ተባረኪ። በጣም አገልግሎትሽ በጣም በጣም እወደዋለሁ። ተባረኪ። እንደውም እኔ እንደው ይቅርታ መቼም ያው በጌታ ያለች እህታችን ነች ትዕግስት ሂሩት በቀለ፣ ድምፅሽ በጣም ወደዛ ይሄዳል እና እንደውም እኔ አንቺ ስትዘምሪ መዝሙሩን ሰምቼ የሂሩትን ነው እንደምዘምሩ ብዬ ነበረ። ድምፅሽ በጣም ስለሚመሳሰል ማለት ነው።
አዎ፣ ይመሳሰላል። እርግጥ በጣም በጣም።
ልክ ነኝ አይደል? ሰዎች ብለውሽ ያውቃሉ እንደዚህ?
Yeah፣ በጣም ይሉኛል። አዎ። እና ግን ያው እሷን ትንሽ ቅላሴ አለው እንጂ እሷ በጣም professional ናት። ድምጿ አዎ፣ እሷን የሚወዳደር ድምፅ እስካሁን ኢትዮጵያ ውስጥ የተገኘ አይመስለኝም።
አይደለ?
ግን ዋናው ነገር ምንድን ነው? የሆነ
ኧረ ኧረ በጣም
ያው ይመሳሰላል። አዎ ይመሳሰላል።
አይ፣ ኧረ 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 አንቺ መቼም ጌታ ስለጠበቀኝ ዘፋኝ ስላልሆንሽ እንጂ ከእሷ በላይ ትወጫለሽ። በጣም ኃይለኛ ድምፅ ነው ያለሽ።
አዎ፣ power እንትን አለው፣ high ነው የኔ ድምፅ። ግን ጌታ ኢየሱስ እግዚአብሔር ወይ ጉድ yeah እና
ጥሩ ድምፅ ነው ያለሽ። ሁላችንም እንደዛ ነው።
እና ዛሬ ባዕድ አማልክት የሚያመልክ፣ ለዛፍ የሚቀባ፣ ብዙ ደስ የማይል ነገር ከነበረ ቤተሰብ ውስጥ ነው ጌታ ነጥቆ ያወጣኝ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ በምን ቃል እንደሚገለጥ አላቅም። እኔ ባወራውም ብልለትም እንኳን በቂው አይመስለኝም። አንዳንዴ ብዘምር፣ ብሰብክ፣ ባወራ ሌላ ነገር ስለሌለኝ ነው። በምን አይነት ቃል ልናገር እችላለሁ? ይሄ ነው የምናገረው የምገልጸው። ከዛ በኋላ ጌታ በረዳኝ መጠን በመኖር ለመግለጽ አስባለሁ። በተቻለኝ አቅም መቼስ ጨርሼዋለሁ ኖሬዋለሁ ባልልም ግን ያንን የጽድቅ ህይወት እናፍቃለሁ ሁልጊዜ፣ የጽድቅን ህይወት፣ ጌታን መምሰል፣ ሰዎች ሲያወሩልኝ መንፈሱ በእኔ ላይ መመስከር ሲችል፣ ያን እዛ ደረጃ ለመድረስ ነው የምንደረደረው ሁል ጊዜ። እና ወገኖቼ ሁላችሁም ጌታ ኢየሱስ የሚወደድ አምላክ ነው። በቃ ሩህሩህ ነው፣ ደግ ነው፣ እንደ ባህሪያችን ይዞናል። የምንለው ነገር የለም ከፍቅር በስተቀረ።
እውነት ነው፣ እውነት ነው። አሜን። ተባረኩ ትጅዬ፣ እግዚአብሔር ይባርካችሁ። እንግዲህ ቅዳሜ ቅዳሜ ከሆነ የምትገቢው እንግዲህ ባለኝ ጊዜ ገብቼ እከታተላለሁ ፕሮግራማችሁን።
አንተም
እግዚአብሔር እኔም ጌታ በረዳነት። አዎ ችግር የለም፣ ጌታ ይረዳኛል፣ ጌታ ይረዳኛል። እንግዲህ የእናንተ የአንቺ ቤት እንግዳ ሆናለሁ፣ ገባለሁ። ጌታ ይረዳኛል። እንግዲህ
ደስ ይለኛል። ከእንግዲህ በኋላ እንግዳነት የለም። በቃ ቤት ነው። ጌታ ይባርክ። ውስጥ በሞላ ሰዓት
ግድ የለም፣ እመጣለሁ፣ እመጣለሁ። በእውነት ጌታ ይረዳኛል። ከእናንተም ጸጋን እካፈላለሁ። እግዚአብሔር ይባርካችሁ። በጣም የተወደዱ እነ ዳጊ፣ የተለያዩ እነ መሲ፣ የተለያዩ ወንድሞችም በዚህ group ውስጥ አያለው። እግዚአብሔር ይባርካችሁ። ለምልሙ፣ ከፍ በሉ።
ብርክ በል።
እግዚአብሔር ምስጋናችሁ ሙሉ ያድርግ። ጌታ በነገር ሁሉ ለጉድለታችሁ ሙላት፣ ለጥያቄዎቻችሁ መልስ ይሁን። ተባረኩ፣ ለምልሙልን። ይሄ ሰላም እደሩ። ጌታ ከና እኛ ጋር እንግዲህ እደሩ ነው፣ እናንተ ዋሉ ነው መሰለኝ የምንላችሁ።
አሜን። ብርክ በልልን አባት፣ ተባረክ። በጣም የሚገርም ነው በእውነት። እግዚአብሔር የተባረከ ይሁን። እግዚአብሔር ዘመንን ጤናህን ይባርከው።
አሜን አሜን። አሜን።
ይስጥህ። የምትናገረው ነገር አትጣ።
አሜን።
ዘመን ምልክት ሁን።
አሜን።
ትውልድን የምታስመልጥ መንፈስ በእጥፍ አንተ ይታይ።
አሜን አሜን። አሜን።
የቃል ሙላት ሙላት አንተ ውስጥ ይታይ።
አሜን።
ተባረክልን። ሃሌሉያ።
አሜን አሜን። ተባረኩ። ጌታ ይባርካችሁ። ትዬ የሰላም እደሩ። እሺ።
እሺ አባትዬ፣ ሰላም ሁንልኝ።
ሰላም ሁኑልኝ እናቴ፣ ሰላም ሁኑ። እዚሁ group ያላችሁ እነ ዳጊ እነ መሲ ጌታ ይባርካችሁ። ሌሎችም ወገኖች እግዚአብሔር ይባርካችሁ። ተባረኩ። መልካም ውሎ ይሁንላችሁ። ለእኛ መልካም አዳር ነው። ሰላም ሁኑ። ቻው። እሺ።
አሜን። ተባረክልኝ። ሃሌሉያ።
አሜን አሜን። ትዬ።
ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እሷ እውነተኛ ቦታ ሄዳለች። እግዚአብሔር ይባረክ። አንቀላፍታለች። ክብር ሁሉ ለእግዚአብሔር ይሁን። ሁላችንም በጊዜና በሰዓቱ እንሄዳለን። መሄዳችን አይቀርም። ኢየሱስ ጌታ ነው። የቅደም ተከተል ጉዳይ ካልሆነ በስተቀረ በቀናችን እኛ እንሄዳለን እና ከመሄዳችን በፊት ግን ነፍሳችን የምትጠይቀው ጥያቄ አለ። ያችን ጥያቄ መመለስ መቻል አለብን። በክርስቶስ ኢየሱስ ያልዳንን፣ የዘላለም ሕይወት ያላገኘን፣ ንስሐ ያልገባን እህቶቼና ወንድሞቼ በጌታ በኢየሱስ ክርስቶስም ንስሐ እንድትገቡ ይህንን ጥሪ እናስተላልፍላችኋለን። ኢየሱስ ክርስቶስ የእግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ልጁን ክርስቶስ ኢየሱስ ለእኔና ለእናንተ ወደዚህ ምድር ልኳል። ተናግረን ተናግረን ማሳረጊያችን የሚሆነው ሰዎች ምን እንዲሉ ነው? ወደዚህ መንግስት እንዲቀላቀሉ፣ የዘላለም ሕይወት እንዲያገኙ የሁል ጊዜ ጥሪያችን ነው። ይህንን ጥሪ መስማት አለባችሁ። ይህንን ጥሪ ማዳመጥ አለባችሁ። ለዚህ ጥሪ ደግሞ መልስ መስጠት ግዴታ አለባችሁ። ጌታ ኢየሱስ ክርስቶስ ያድናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ወንድሞቼ እና እህቶቼ የምነግራችሁ ይሄንን ነው። የምጠይቃችሁ ደግሞ በጥሞና እግዚአብሔርን በመፍራት፣ ለእናንተ በማሰብ፣ በመጠንቀቅ ነው። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ። ንስሐ ያልገባችሁ ወንድሞቼ፣ ንስሐ ያልገባችሁ እህቶቼ ካላችሁ ወይም ደግሞ back ያደረጋችሁ፣ ከጌታ ቤት የወጣችሁ ካላችሁ ዛሬ ለእናንተ የመመለሻ ቀን ነው። ለዛ ነው። ስለዚህ ይህንን ጥያቄ አቀርብላችኋለሁ። ንስሐ ያልገባችሁ አንዳንድ ቁጥር ጻፉልን። ንስሐ የገባችሁ፣ ንስሐ ገብታችሁ ከጌታ ጋር ደግሞ ህይወታችሁ ጥሩ ሆኖ ሳለ በመንገድ ድንገት በአረማመድ ድንገት ደግሞ በህይወት ገጠመኝ ከቤቱ ወጥታችሁ ያላችሁ ካላችሁ ዛሬ ንስሐ እንድትገቡ በጌታ ፍቅር ለምናችኋለሁ። ተባረኩልኝ። የገባችሁ ዳግዬ እንዴት ነው? ኔትወርክሽ weak ነው still ነው ወይቺ still ነው እንትንሽ weak ነው። ወድቆበት ነበር። በጣም የሚገርም ነው። አሁን ሌላ ቦታ ሄጄም እዘምራለሁ፣ ግን የመጀመሪያው ያ የወጣበት ወይም የተዘመረበት ቀጥታ በእውነት ከላይ ነበረ። ምክንያቱም አውቀው ነበረ እኔ። እና በዛን ቀን በጣም የሚገርመው ነገር እሱን ስዘምር የሆነ ከስራ ቦታ የሆነ ቦታ መኪናዬን አቁሜ ትንሽ walk የማደርግበት ቦታ አለ እና እዛ ቦታ አንድ ጆን የሚባል ሰውዬ፣ በጣም ሰውዬ የማይባል ያው young ነው፣ ከ35 ከ38 ይሆናል በእኔ ግምት። እና ሁሌ እዛ ተኝቶ አየዋለሁ። ያሳዝነኛል።
እዚህ ሀገር homeless ኦችን እነሱ ፈቃደኞች ካልሆኑ ምንም ማናገር አትችሉም፣ ምንም መስጠት አትችሉም አይደል? ታውቃላችሁ። አሜሪካን ሀገር ሌላውም የሆነ እንትን የእነሱን ነፃነት መጠበቅ መቻል አለባቸው። ሲፈልጉ ነው እንጂ ካልፈለጉ ምንም። እና በጣም ብዙ ጊዜ እዛ ቦታ የሚሄደው እግዚአብሔር ለካ አላማ አለው። እዛ ቦታ ሄጄ ዞር ዞር ብዬ እሺ እጸልያለሁ። ኧረ ኢየሱስ ክርስቶስ ጌታ ነው። የምን ጭንቀት ነው? እግዚአብሔር መልካም አምላክ ነው። አንዴ እሱ ተጨንቆ አልፏል። እና እጸልያለሁ። እሺ እና እንደው ለምስክርነት ነው የምላችሁ። ከዛ የሚገርመው ነገር በጣም ብዙ ጊዜ ሄዳለሁ እዛ ዞር ዞር ብዬ፣ ትንሽ ዞር ዞር ብዬ ወንዞች እንትን አለ ትንሽ ብቻ ብዙም እንትን ማለት የሆነ የሚደነቅ ቦታ ባይሆንም እዚህ አሜሪካን ሀገር በየቦታው ያለው መዝናኛ ደስ ይላል፣ ጽዳቱ ምናምኑ አይደል? እና መቀመጫ አለው። ብዙ ጊዜ እዛ ሄዳለሁ። እዛች መቀመጫ ስር ሁሌ የሚተኛ ልጅ አለ። ልጅ ነው፣ በቃ ልጅ ነው ስላችሁ ከ38 ከ35 እስከ 35 እስከ 40 ይሆናል። እና መልኩ ልነግራችሁ አልችልም። ፂሙ፣ ፀጉሩ፣ ምኑ በጣም የሚያሳዝን ልጅ ነው። እና አየዋለሁ፣ እዛ ጋር አየዋለሁ በርቀት፣ ጌታ ኢየሱስ ክርስቶስ በቃ ይፍታህ ብዬ እንትን እላለሁ። በቃ ስርዓትን ጌታ ይበጥስልህ ምናምን ብዬ ሄዳለሁ በዛ ሳልፍ። እና አንድ ቀን ያችን ፎቶ ያነሳሁባት ቦታ እሱ ከእንትን የነበረ ከእግሬ በጎን በኩል፣ በቀኝ በኩል፣ I think right side ይሁን left side ተኝቷል ብቻ እና ተኝቷል። እኔ ምንድን ነው ማድረግ ያለብኝ? በቃ ውስጤ እንድዘምር እንድዘምር፣ አማርኛ ነው የምዘምረው፣ እንግሊዝኛ አይደለም። የእግዚአብሔር መንፈስ እንደው እዩት ብቻ። እና በቃ ዘመርኩ። አንድ ቦታ በጣም አተኩሬ አይ ነበረ። እንትን የምትሉት ያንን ቪዲዮ ስትመለከቱት የሆነ ቦታ ያለው እሱን ነው የማየው እና የሚያደርገውን እንቅስቃሴ እቆጣጠር ነበር። አንዳንድ ጊዜ መጥተውም ሊይዟችሁ ይችላሉ፣ የሴጣን ነገር እና እቆጣጠረው ነበር እና በኃይል ዘምር ነበር። ለካ መንፈስ ቅዱስ የዛን ቀን ወድቆበታል ሰውየው። የሚገርመው ነገር እና ሀሌሉያ ይላል። በቃ ሀሌሉያ ወይ ከዛ በቃ እንዴት እንደሆንኩ ልነግራችሁ አልችልም። ዘምሬ ከጨረስኩ በኋላ ሀሌሉያ ሀሌሉያ እያለ ያችን የለበሳትን ጨርቅ እንደዚህ ወደ ላይ እንደዚህ ያወዛውዛታል። ወይኔ ጉዴ! ዛሬ ጌታ ኢየሱስ ክርስቶስ፣ እኔ በአማርኛ ነው የተናገርኩት የዘመርኩት። ጌታ ሆይ ነገርከው እንዴ፣ አስረዳኸው እንዴ ብዬ በቃ የሆንኩትን ሁኔታ ዘምሬ ከጨረስኩ በኋላ ተነስቶ ሄደ። በቃ ሀሌሉያ እያለ በቃ እግዚአብሔር ይመስገን ሀሌሉያ ሀሌሉያ ይላል። ለካ ሰውየው በጌታ ነበር ይመስለኛል። ጌታን አውቆ አንዳንድ ጊዜ እንግዲህ አይታወቅም ምን እንደሆነ። ከዛን ቀን በኋላ ግን እዛን ቀን እዛ ቦታ አይደለም ያየሁት። አንድ ቀን እንትን ስታር ምንድን ነው ይሄ coffee ሻይ የሚጠጣበት ቡና የሚጠጣበት እዛ ሄጄ ቁጭ ብሎ ጤነኛ ሰው ሆኖ ሱፉን ለብሶ ብሎ ቡና አስቀድቶ ሲወጣ ሮጬ ሄጄ፣ በቃ ሮጬ ሄጄ ጆን ጆን ነው የሚባለው አለኝ። ተዋወቀኝ። በጣም የሚገርም ነገር የዛን ቀን የሆነውን ነገር ነገረኝ። እንደ ቀላል አንደኛ ነገር ቪዲዮ አይነሳም በዛን ሰዓት እንዳልኳችሁ፣ እኔም የነበርኩበት ሁኔታ በቃ ለእኔ ለራሴ ገርሞኛል፣ ደንቆኛል። ጌታ ሆይ ያቺ መዝሙር ወጣች እንዳለ ብዙ ሰው ተፈወሰ። Back ያደረገ ሰው ወዲያው ነው የለቀኩት ወዲያው። እና ለምስክርነት ያንን ሰውዬ ወይኔ እንደ ቪዲዮ እንኳን ባነሳው ግን ያለ ምስክርነት አንተ ትሰራ የለም ወይ ብዬ በውስጤ ዝም ብዬ በቃ እግዚአብሔር አምላክ ይሄንን መዳኛ ካደረግከው፣ ይሄ የጊዜው መልእክት ከሆነ፣ ይሄ ሰውዬ ከተፈወሰ አሁንም በዚህ መዝሙር ሌላ ሰው ይፈወሳል ብዬ አምኜ ያንን መዝሙር ለቀኩት። ያ ሰው ከዛ በኋላ አልተገናኘንም፣ ግን normal ሆኗል። ማንም ሰው እጁን ጭኖ ሳይጸልይለት ከላይ በመጣ በእግዚአብሔር መንፈስ ተፈወሰ ሰውየው። እና ከዛም በኋላ በእርግጥ አይቼውም አላቅም፣ ግን የዛን ቀን የነበረውን ሁኔታ የተሰማውን ስሜት በጣም ነግሮኛል። እግዚአብሔር አምላክ ፈውሶ ያቺ ሴትዮ እንዳለች በቃ ሰውነቴ ምንድን ነው ተፈውሶ ቀረ እንዳለችው ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁንና ከዛ የተነሳ ነው ለብዙ ሰዎች፣ ብዙ ሰዎች ዝም ብለው አያዳምጡትም። በጣም ይነካል። መንፈስ ቅዱስ በኃይል ወደ ውስጥ በቃ ብዙ ሰዎችን ይለውጣል። ብዙ ሰዎች እና ብዙ ሰዎች እንደነገሩኝ፣ ምክንያቱም ያው በቃ ራሱ ምስክር ነው። ለራሱ ክብሩን ይውሰድ፣ ክብሩን እሱ ጠቅሎ ይውሰድ። እኛ እንደዚህ ነው እንደዛ ነው አንልም። እግዚአብሔር ግን በአንድም በሌላ በወቅቱ ሰው መስማት ስለነበረበት፣ ሰው መዳን ስለነበረበት back ያደረጉ በጣም ብዙ ሰዎች back ያደረጉ ወደ ጌታ ተመልሰዋል። እና እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ያም ጆን የሚባል ሰውም ድኖ ቀርቷል። እና አንዳንዴ እንደዚህ ይሆናል። በቃ በራሱ ሀሳብ እናንተ ሳታሰቡት እግዚአብሔር አምላክ ለአንዴና ለመጨረሻ ጊዜ ፈውሶ ያልፋል። እና እኔም ተፈወስኩኝ፣ ሰውየውም ተፈወሰ፣ ሌላውም ሰው ዳነበት። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ዳጊ ያወጣሽ አይ እግዚአብሔር የተመሰገነ ይሁን። በዛ ምክንያት ነው እንደዛ የሆነው። እውነት ነው። በጣም በጣም መንፈስ የወደቀበት ቀን ነበር። የዛን ቀን የእግዚአብሔር ቃል የእግዚአብሔር መንፈስ ያገኘኝ ዕለት ነበር።
ሰላም ላችሁ ትጅዬ፣ እንዴት ነሽ?
እግዚአብሔር እንዴት አላችሁ?
ሰላም ነው።
ደህና ናችሁ?
አለሁ። ሰላም ቤተሰብ ሁላችሁም እንዴት ናችሁ? እናትዬ፣ የኔ ፍቅር ሁሉ ሰላም።
ብርክ በሉልኝ። እኔም
አዎ ቲጂዬ፣ እኔ እንኳን በቤትሽ ገብቼ አላውቅም፣ ግን በጣም ነው የምወድሽ፣ በጣም ነው የማከብርሽ። ደስ ትኛለሽ ሳይሽ በእውነት በተለይ ያን መዝሙርሽን ስትዘምሪ በስመ አብ።
እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ጌታ ነው። ወንድሞቼ፣ የእግዚአብሔር ቃል ሲናገር አንዳች አትጨነቁ ነው የሚለው አይደል?
አዎ።
ተጨንቄያለሁ ጸልይልኝ ምናምን የምትሉ እህቶች እና ወንድሞች ነበራችሁ። እውነት ነው፣ እውነት ነው። ሰው ያለበትን ሁኔታ መናገር መቻል አለበት። ከተጨነቀ ተጨንቄያለሁ፣ ከተረበሸ ተረብሻለሁ። አንዳንዴ እምነታችን ሲላላብን ውይ በእንደዚህ አይነት ሁኔታ አለው ለእግዚአብሔር መናገር በጣም ጥሩ ነው። ያላችሁ ይዛችሁ ያለባችሁትን ሁኔታ ይዛችሁ ወደ እሱ የምትቀርቡት ማንነታችሁ ልትነግሩት ነው ለጌታ። በእርግጥ ሳትነግሩትም ቢያቅም ግን እናንተ ደግሞ ካፋችሁ መናገር መቻል አለባችሁ። ኢየሱስ ክርስቶስ ጌታ ነው።
አሜን ቲጂዬ።
ስንኖር ጭንቀት የለብንም ማለት አይደለም። መከራ የለብንም ማለት አይደለም። እጦት አናጣም ማለት አይደለም። ሁሌ ተደስተን ስኬት ይዘን እንኖራለን ማለት አይደለም።
በጣም
ብዙ አይነት ሁኔታዎች በህይወታችን ሊፈራረቁ ይችላሉ። ግን ያ ሲሆን ምንድነው ማድረግ ያለብን? መለዋወጥ የማያውቅ እግዚአብሔር ጋር በፊቱ ስንሆን ብናገኝም ብናጣም ሁኔታዎቻችንን ይዘን ስንቀርብ ማጉረምረም የለብንም። ደስ ሊለን ይገባል። በእግዚአብሔር በአምላካችን ፊት በመሰዊያችን ፊት ስንሆን የምንጠራው ሰማይና ምድርን የፈጠረ እግዚአብሔር እንዲረዳን የምንፈልገው በጣም ከሱ ውጪ የሚረዳን አምላክ እንደሌለ አውቀን እስከሆነ ድረስ በፊቱ ስንሆን እግዚአብሔር ይሰማል፣ ያያል፣ ጸሎቴን ይመልሳል። ይሄ እምነት ሊኖረን ይገባል በፊቱ ስንሆን።
እውነት ነው። አሜን።
በጣም እኔ አንዳንዴ ሲጨንቀኝ ማለት ነው እና የሆነ የምፈልገው ነገር አለ፣ እዚህ state ውስጥ የራሴን ስራ ለመስራት አስባለሁኝ እና ተንበርክኬ ምንድን ነው የምለው ጌታን እጠይቀዋለሁ የምፈልገውን ነገር። አሁን በምገባበት መስሪያ ቤት አንተ ቀድመኸኝ ግባ ብዬ ተንበርክኬ ጸልይና ቀጥታ ጌታን እንዳስቀደምኩኝ አምናለሁ። ጌታ እውነቴን ነው የምላችሁ ጌታ ከፊት ለፊቴ ወጥቷል ብዬ አምኜ እወጣለሁ። በምገባበት ቦታ ግን በጣም በጣም የሚገርማችሁ ነገር እግዚአብሔር ስራዬን ሲሰራ አይቻለሁ። በቃ ከኔ ወረቀት ሲያልፍ አይቻለሁ። በቃ tick የተደረገበት ሲያልፍ።
Yes, አሜን አሜን።
እና ምን ልላችሁ ነው፣ እምነት ትልቅ ስራ ትሰራለች። የምናወራት እምነት አይደለም በልባችን ውስጥ ያለችው። አዎ በልብህ አምነህ በአፍህ ነው የምትናገረው አይደል? ግን መጀመሪያ ልባችን ውስጥ ማመን መቻል አለብን። ይመልስልናል፣ በቃ ይሰማል። እንዴ ለወዳጅ ለጓደኛ እኮ ሰምቶ ችግርህን እንዲመልስልህ ችግርህን እንዲካፈል አይደለም የምትነግረው። እንግዲህ እግዚአብሔር አምላክ እኮ አንቸኩል ማለት ነው። አንዳንዴ ደግሞ ተንበርክከን የምንለውንም ሳንጨርስ የጠየቅነውንም ሳናቅ በቃ እንድብልቅልቅ ብሎብን እንዲሁ በስጋ ወድቀን በስጋ እንነሳለን። በቃ ነግሬው ነበር። ከዛ እንደፈለግን ለመናገር ያስችለናል። እና መቆየት መቻል አለብን። በፊቱ ቆይት ማለት ቆይት በርከክ መልመድ አለብን። በርከክ በርከክ ጌታ ኢየሱስ ሆይ ና በቃ ፈልጋለሁ አይደል? ስንቆይ መልስ መልስ አለን።
አሜን።
መልስ የሚሰጠን እግዚአብሔር ደግሞ ሰው አይደለም። እግዚአብሔር አሁኑኑ ጸልይ አሁኑኑ መለስልኝ አይደለም የምትለው። እምነትህ ግን ምንድን ነው የሚያስጨብጥህ? ነገሮች በቃ ቶሎ እጅ ውስጥ እንደሚገቡ ታምንና ተቀብያለሁ ብለህ ለአንዴ ሰጥተኸዋል እኮ፣ አንዴ ሰጥተኸው መነሳት ማለት ነው። በዛ ነገር ላይ ምንድን ነው ከዛ በኋላ ማድረግ ያለ? ማመስገን፣ confess ማድረግ፣ ያንን ቃል መናገር፣ የተባላችሁትን እግዚአብሔር ለእናንተ ያዘዘላችሁን ተስፋ የገባላችሁን ቃል መናገር መቻል አለብን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይረዳናል። ኢየሱስ ጌታ ነው። እዚህ ያላችሁ ወንድሞቼ እስቲ ውስጣችሁ ያለውን ነገር ደግሞ ተናገሩለት። ስትናገሩ አንዳንዴ አንድ ሰው ሊፈወስ ይችላል። ምናልባት በእናንተ በምትናገሩበት ቃል የአንድ ሰው መልስ ሊሆን ይችላል፣ የሁለት ሰው መልስ፣ ከዛም በላይ። እና ዝም ብለን ስንቀመጥ ዝም ብለን የተደረገልን ነገር እያየን ደግሞ አንዳንዴ ውስጣችን መናገር አለብን ብለን የምንለውን ነገር መናገር መቻል አለብን።
መጨነቅ ከክርስቶስ ለእኛ አልተሰቀለም ብሎ ማሰብ ነው። እንደዛም ሳይሆን አንዳንድ ጊዜ አምነውም እኮ አንዳንዴ ሰው ወዶ መቼስ ጭንቀት ውስጥ ልግባ አይልም አይደል? ይላል እንዴ? አይልም እኮ። እና ብዙ ነገሮች አሉ በምድር ላይ ስንኖር ወገኖች፣ ምንም የምናመቻምቸው ነገር የለም። በቃ በጣም ብዙ ነገሮች አሉ፣ በህይወታችን የሚያስፈልጉን ነገሮች አሉ፣ ብዙ ነገሮች። እኛ ግን ማድረግ ስለማንችል ቅድም ጠዋት የገባው ሰው አንዳንድ ጊዜ ሰዎች
Good afternoon, ladies and gentlemen that just arrived on Lufthansa.
እግዚአብሔር ብቻውን የሚፈታው መልስ አለ እያለ ሲናገር ነበር። ብቻውን የሚፈታው መልስ። በጣም የሚገርመው ነገር ምሳሌ ያደረገው ያቺ የኢትዮጵያ ንግስት ወደ ሳባ ወደ ንጉሱ ሄዳ በቃ እሱ ሁል ጊዜ የሚናገራቸውን የምሳሌ ቃላቶች በቃ እነዚህ በጣም የሚገርሙና የሚደናንቁ የሚሰሙትን ባሪያዎች እነሱ የታደሉ ናቸው አለች። እኛ ግን ምንድን ነው የምንለው? ከሰሎሞን የሚበልጥ ደግሞ በዚህ አለ፣ ጉዳያችንን የሚፈታ፣ ለጥያቄዎቻችን መልስ የሚሰጥ ብለን ነው የምንለው አይደል? እግዚአብሔር ይባረክ። ክብር ሁሉ ለእግዚአብሔር ለአምላክ። ከሰለሞን የሚበልጥ በዚህ አለ። የኔና የእናንተ ጌታ የሆነ ጥያቄን ሰምቶ ዞር የሚል አይደለም። ይሰማል፣ ደግሞ ሰምቶም አዳምጦ መልስ ይሰጣል። ጌታ ይባርካችሁ። ተባረኩልኝ። ኢየሱስ ጌታ ነው። ለእህቶቼ ጸልያለሁ፣ እግዚአብሔር ይረዳኛል እና ሌሎች ደግሞ ያላችሁን ትናገራላችሁ። እግዚአብሔር አባቴ ሆይ በጌታ በኢየሱስ ስም አመሰግናለሁ። ልጆቼ በዚህ ተሰብስበናል። ወደምታየው ወደምትሰማው እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስም ምስጋና ልናቀርብ በፊትህ አለን። ዛሬን ይችን ማለዳ ስላየን በፊት ስለተሰበሰብን እኔና ወንድሞቼ በክርስቶስ ኢየሱስ ስም እናመሰግንሃለን። ተባረክ ጌታ ሆይ። ልጆች በብዙ ጭንቀት ውስጥ በፊትህ አሉ። የተጨነቀናል ይሉሃል። ጌታ ሆይ የተጨነቁበትን ደግሞ አንተ ታውቃለህ። እግዚአብሔር ሆይ መለኮታዊ እጅህ በእነሱ ላይ እንዲመጣ ለጥያቄዎቻቸው መልስ እንዲሆን እንድታሳርፋቸው በጌታ በኢየሱስ ስም እለምናለሁ። አባ በዚህ ምድር ብዙ ነገር አለ። የዘላለም ንጉሥ ልዑል እግዚአብሔር ሆይ ሰው በምድር ሲኖር ጌታ እግዚአብሔር ሆይ በእውነት የማንዋሸው ነገር በብዙ ትግል ውስጥ በብዙ ጭንቅ ውስጥ እናልፋለን። በዚህ ሁሉ ደግሞ ጌታ እግዚአብሔር ሆይ የሚረዳ እጅህን ትውስ ይለናል። ትላንት ከምድረ በዳ እንዳወጣን ዛሬም እጅህን ተስፋ እናደርጋለን። ለእኔና ለእህቶች ክርስቶስ ኢየሱስ ስም መልስ እንድትሰጣቸው እግዚአብሔር ሆይ በተዘጋ በር ውስጥ ልጅ ክርስቶስ ኢየሱስ ሰላም ለእናንተ ይሁን ብሎ እንደገባ አሁን በቤታቸው በህይወታቸው በኑሯቸው ጌታው በተጨነቁበት ነገር ሁሉ ሰላም ለእናንተ ብለህ እንድትገባ በኢየሱስ ስም እጸልያለሁ። ስለምታደርግላቸው መልካም ነገር ክብር ለአንተ በጌታ በኢየሱስ ስም ጸሎቴን ስለሰማህ አሜን።
አሜን።
ጌታ ይባርካችሁ። ተባረኩልኝ።
አሜን።
ያ እምነት ነው። በቃ ኢየሱስ ጌታ ነው።
አሜን።
ጸልይናል። እግዚአብሔር
ተባረኪ ቲጂዬ።
አሜን። ብርክ በሉልኝ።
ቲክቶክ platform ላይ እስከመጣን ድረስ ማሰብ ያለብን ብዙ አይነት ሰዎች አሉ። Born again አድርገውም አስተሳሰባቸው በተለያየ ነገር የተያዘ ሰዎች እንዳሉ ማሰብ መቻል አለብን። በተቻለ መጠን የተገለጠውን እውነት ኢየሱስን እናወራላቸዋለን። ጌታችን ኢየሱስ ክርስቶስ ደግሞ እሱ ያለምንም ልዩነት ለሰዎች ሁሉ ፍቅር የሆነ አምላክ ነው። ዮሐንስ ማን ነው በሉቃስ ወንጌል ምዕራፍ 15 ላይ ያ አጥፍቶ በድሎ ርቆ የነበረው ልጅ ሲመለስ አባቱ ልጁ የነበረበትን status አላየም። መቆሸሽ የእሱን መጎዳት አላየም። ይልቁኑ አቀፈውና ሳመው ይላል እና የአባት ደስታ ሁልጊዜ ልጅ ሲመለስ ነው። ከፍቅሩ ጎድለን ርቀን ወደ ፍቅሩ እቅፍ ስንመለስ እግዚአብሔር ደስታው በዛ ነው እና ፍስሐ እናድርግ አለ እግዚአብሔር። ያው መጽሐፉ የሚናገረው ስለ አንድ ተራ ገበሬ ስለወለዳቸው ሁለት ልጆች አይደለም የሚያወራው፣ ስለ እኔና ስለ እናንተ ነው። እና ነው ይሄ ልጄ ጠፍቶ ነበረ ተገኝቷል ነው ያለው። ጌታ ኢየሱስም የጠፋውን እንዲፈልግና ሊያድንም አይደል የመጣው? የጠፋውን ሊፈልግና ሊያድን የመጣውና እነሆ ይሄ ልጄ እኮ ሞቶ ነበረ ሕያው ሆኗል፣ ጠፍቶ ነበረ ተገኝቷል፣ ሰው ደስ ይበለን ሐሴት እናድርግ፣ ምን ይደረግለት ሲባል እና የክት ልብስ ልበስ ተባለ።
የክት ልብስ እኮ ወገኖቼ ሱፍ አይደለም። የክት ልብስ leather አይደለም። የክት ልብስ አዲሱ ሰው ነው። የክት ልብስ መጽሐፍ ቅዱስ ሲናገር እንደ ቅድስና ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ኢየሱስን መልበስ፣ ኢየሱስን መልበስ፣ covenant ማድረግ፣ ኪዳን መታደስ፣ እንደገና ወደ እግዚአብሔር ልብ መመለስ። በዚህ ስፍራ ያላችሁ 29 ሰዎች አላችሁ። ምናልባት እኔ ከዚህ ህይወት ርቄ ነው ያለሁት፣ ደስ የማይል ህይወት ውስጥ ነው ያለሁት፣ ምናልባትም እኔ ቆሽሻለሁ አይደለም እግዚአብሔር ሰው ይጸየፈኛል ለምትሉ ለእናንተ መልእክት አለኝ። እግዚአብሔር ዛሬም ፍቅር ነው። ዛሬም እንድትመለሱ ይፈልጋል። ዛሬም ወደ ልቡ እንድትመለሱ ይፈልጋል። ፊታችሁን እንድታዞሩ ይፈልጋል። በቃ አንድ ነገር ነው የሚፈልገው፣ አልቻልኩም እንድትሉት ነው። አልቻልኩም። መልእክት አለኝ በውስጥም በውጭም ላላችሁ፣ ዛሬ ስለጸለያችሁ የኖራችሁ የመሰላችሁ፣ ስለዘመራችሁ የኖራችሁ የመሰላችሁ፣ በእግዚአብሔር ቤት ስለተወለዳችሁ የቆማችሁ የመሰላችሁ ለእናንተ መልእክት አለኝ። ከጸጋው እንዳትወድቁ ለእናንተ መልእክት አለኝ። Effort አድርገን አይደለም የቆምነው፣ effort አድርገን አይደለም የኖርነው። ለውስጥም ለውጭም አንድ መልእክት አለኝ። ጸጋው ብቻውን በቂ ነው ወደ እግዚአብሔር ህይወት ለመመለስ። ስለዚህ አልቻልኩም አልቻልኩም። በቃ አሁን act የማደርግበት ዘመን ላይ አይደለም ያለሁት። ጌታ ሆይ እየሰመጥኩ ነው፣ እጆቼን ያዝ ብለን እንደ ጴጥሮስ ማውራት መቻል አለብን። አዎ ትናንት በእምነት ኃይል ተራምጃለሁ። ትናንት miracle ሆኗል በህይወቴ። ትናንት ብዙ እርዳታህን ትድግናህን አይቻለሁ። ግን አሁን አልቻልኩም። እየሰመጥኩ ነው፣ እየተዋጥኩ ነው። ህይወቴ እየተዋጠ ነው፣ እየሰመጠ ነው። So መያዝ አለብኝ። So ይሄው ይኸው ይኸው ፍቃዴን፣ ይኸው መርከቤን፣ ይኸው መሪውን ብለን ልንሰጠው ይገባል። እና መልእክት አለኝ በውስጥም በውጭም ላላችሁ ለእናንተ መልእክት አለኝ። ኢየሱስ በቂ ነው። የማዳን ስራ የሰራው የኢየሱስ ስራ በቂ ነው። የሚፈለገው እኔን በደለኛውን ተቀበለኝ፣ እኔን ኃጢአተኛውን ተቀበለኝ። በትህትና መንፈስ ዛሬም በህይወቴ እኔን ተቀበለኝ ስንለው within microsecond ደህንነት ብትሉ ቅጽበታዊ ነው። መመለስ ብትሉ ቅጽበታዊ ነው። Within microsecond በአባት እቅፍ ውስጥ ትገኛላችሁ። ፍጹም ደስታ፣ ፍጹም ሰላም፣ ፍጹም እረፍት ህይወታችሁን ይሰማታል። ይህንን አይተን ነው በዚህ ህይወት የኖርነው። ወንድሜ አሁን ላንተ እነግርሃለሁ፣ ኢየሱስ ፍቅር ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል አንደኛ ዮሐንስ ወንጌል ምዕራፍ 4 ላይ ፍቅርም እንደዚህ ነው። ሐዋርያው ዮሐንስ ነው የጻፈው ይህንን ጽሁፍ። ሽማግሌው ዮሐንስ ነው ይህን የጻፈው ጽሁፍ። ምንድን ነው ሽማግሌው ዮሐንስ የጻፈው? ያየውን ነው የጻፈው፣ የሰማውን ነው የጻፈው። በእጆቻችን የዳሰስነውን እናወራላችኋለን አለ። ህይወት ተገለጠ፣ እኛም አይተንም አለ። እና ምንድን ነው ጆ፣ ምንድን ነው የምታወራው? ፍቅርም እንደዚህ ነው። ፍቅርም እንደዚህ ነው። እንዴት ነው? እርሱ ራሱ እንደወደደን ለኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እርሱ ራሱ እኛን እንደወደደን ለኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። እግዚአብሔር ፍቅር ነው ዛሬ።
አሜን።
አሜን። ሃሌሉያ።
አሜን። መንፈስ አሜን። ጌታ
እግዚአብሔር ፍቅር ነው። ዛሬም እግዚአብሔር ፍቅር ነው።
አሜን።
ዛሬም እግዚአብሔር ፍቅር ነው። ወደ ፍቅሩ ልጅ መንግስት ያፈለሰን ጌታ በፍቅሩ ስቦን በዘላለም ፍቅሬ ወድጄሻለሁና ስለዚህ በቸርነት ሳብኩሽ። ኦ በእግዚአብሔር ዘላለማዊ ፍቅር ተወደድን እና በምህረት ተሳብን። ምን በሚባል ገመድ? ጸጋ። ጸጋው በእምነት አድኗቸዋል። ኢየሱስ ለዘላለም ጌታ። ጫላቹምቤ እግዚአብሔር አንተን ይወዳል። ሴትም ከሆንሽ እግዚአብሔር አንቺን ይወድሻል። ሕይወትሽን ሊያቀና ወደ ሕይወት ጎዳና ሊመልስሽ ይፈልግሻል፣ ይፈልጋል።